ምናልባት አባቶቻችን እናቶቻችንም check ቢደረጉ ቅርጫት ኳስ የሚችሉ ይመስለኛል በማየትም ሁሉ ማለት ነው። ለሚያስፈልጉት ነገሮች በሙሉ ሰዓት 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 ስለምሰጥ ብዙ አስቸጋሪ አልሆነብኝም እስካሁን ድረስ ባለው ሁኔታ።
ጎበዝ ተጫዋች ነበርክ አሉ። እሱም ብቻ ያዙት ሌላውን ተውት ነበር የሚባል አሉ።
ጎበዝ ተጫዋች ነበርኩ። ያዩኝ ሰዎች ይመሰክሩታል። መቀበል ብዙ ምቾት አይሰጥም፣ መስጠት ያስደስታል። ጥበቃ አልፈልግም እና እኔ መመዝገብ ካለፍኩኝ የምመዘገበው ጽዳትና ተላላኪ ነው ምናምን አልኩኝ። ስራን መናቅም ስለሌለባት የጽዳትና ተላላኪ ሰራተኛ የነበረ ከ3 ዓመት በኋላ አስተማሪ እንደሆነ እንደሚሆን የተረዳ አባት እንዳላት እሱን በደንብ አስረዳታለሁ። ኢትዮጵያ ቡና ከሙገር ጋር ሲጫወቱ የማጫወተው እኔ ነኝ። ስብሰባው ቀርቶ ርዕሰ መምህሩ ከፊት ቁጭ ብሎ ስብሰባውን ትተው ጨዋታውን ማየት ጀምራሉ።
ያንተ ደጋፊ ሆነ።
የእኔ ደጋፊ ሆነ። ደብረ ማርቆስ ዩኒቨርሲቲ ደግሞ ከ2006 ዓመተ ምህረት ጀምሮ ማስተማር በዩኒቨርሲቲ ደረጃ ማስተማር ጀመርኩኝ። Class እገባለሁ፣ ወደ ኤርፖርት እሄዳለሁ፣ ከኤርፖርት ቀጥታ ወደ ስቴዲየም እሄዳለሁ፣ ዳኝነቴን እዳኛለሁ። እሁድ ደግሞ የመጀመሪያውን በረራ ይዤ ቀጥታ ከኤርፖርት ወደ class እገባለሁ።
ወደ ዳኝነት እንዴት ገባህና?
አቶ ግርማ የአማራ ውሃ ስራዎች B ቡድን አሰልጣኝ ነበሩ። አሁን ምን ላይ እንደሆኑ እርግጠኛ አይደለሁም የስልጠና ሁኔታቸው ላይ። እሳቸው ናቸው ከ17 ዓመት በታች የዳኝነት እድሜ ያላቸው የዳኝነት ስልጠና መውሰድ ማስታወቂያ ወጥቷል እና እግር ኳሱን አጠቃላይ ከምትጠፋ ዳኝነቱ ላይ ስልጠና ሰልጥን ብለው ነገሩኝ። አልሄድኩም ስልጠና ለመመዝገብ። ቅርጫት ኳስና ሰፈር ላይ የምንጫወተውን እግር ኳስ ላይ focus ሆንኩኝ። ተከታትለው መጡ። አሁንም እዛው ስፖርት ኮሚሽን ይሰሩ ስለነበረ ዝርዝር ሲያዩ የለም የኔ ስም። አሁንም በማግስቱ መጣና ለምን አልተመዘገብክም አለኝ። ሜዳ መጣና አይ በቃ ነገ እመዘገባለሁ አልኩኝ። ነገ ባትመዘገብ እዚህ ጋር እቀጣሃለሁ አለኝ እና እሱን ፈርቼው ተመዘገብኩ። ጋሽ ግርማን ፈርቼ ይመታኛል ወይ የሆነ ነገር ይከለክለኛል ሜዳ ብዬ ተመዘገብኩ። ምዝገባውን ተመዘገብን። 1993 ዓመተ ምህረት ላይ officially የደረጃ 2 ወይም መምሪያ 2 ስልጠና ወሰድኩኝ። በጥሩ ውጤት አለፈን። አቶ ወርቅነህ ሀብዲ ይባላሉ። አዳማ ነው የሚኖሩት ሰውየው። እሳቸው ናቸው ስልጠናውን የሰጡን። ህጋዊ የሆነ ዳኛ ከ1993 ጀምሮ ሆንኩኝ። ነገር ግን ከ1993 ጀምሮ ቅርጫት ኳስ እኛ ስንጫወት የእኛ ሰፈር ልጆች አሁንም የቀበሌ 3 ልጆች ሁሉንም ነው እግር ኳስ ይጫወታሉ እንዳልኩ basketball፣ handball የሚቀረን የስፖርት አይነት አልነበረም። ሁሉም ጋር እና ዳኛም ናቸው። ስልጠናም ሳይወስዱ የእግር ኳስ ዳኛም ናቸው፣ የቅርጫት ኳስ ዳኛ ናቸው። All ball games ያንን ይሄንን ነገር እንደ evidence እንትን የሚሉት አሁንም ጋሽ ቢልልኝ ስፖርት ኮሚሽኑን በሚመሩ ጊዜ የቀበሌ 3 ልጅ ይዤ ሁሉንም ስፖርት መምራት ያለ ችግር መምራት ትችላለህ ይሉ ነበርና በጣም interactive ነው የኛ ሰፈር ልጅ። ከ social ም በጣም ጥሩ ናቸው፣ ጥሩ ነን እኔንም ጨምሮ። ስፖርት ላይ ያለን ተሳትፎም በጣም ንቁ ነበርንና እነሱ ሲያጫውቱ ቅርጫት ኳስ ዳኛ ሆነው ሊገቡ ሲሉና እዛ ዳኙ ሲባሉ እኛን ይልኩናል፣ ሂዱና አጫውቱ ብለህ ታላላቆቻችን ማለት ነውና ዳኝነቱን ኮርስም ሳንወስድ ገብተን እናጫውት ነበር። ከዛ officially 1993 ዓመተ ምህረት ላይ ግን ህጋዊ ዳኛ ወይም certified ሆነን ውድድር በቀበሌ ደረጃ ማጫወት ጀመርን ማለት ነው። ከዛ ይህ ዳኝነት እያደገ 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 መጣ። እቤት ዳኛ ስሆን ፍርሃት ነበራቸው። እግር ኳስ ዳኝነት ከተጫዋች ጋር ከህዝብ ጋር ያጋጫል ተብሎ ስለሚታሰብ ፍርሃት ነበራቸው። እኔ ደግሞ አንድ መርህ አለው አባቴ፣ አንድ መርህ ነበረው። እውነት ከሆነ እውነት ነው፣ ውሸት ከሆነ ውሸት ነው። እውነት ውሸት ሊሆን አይችልም፣ ውሸትም እውነት ሊሆን አይችልም እና መሰለኝ ቢሆንስ ምናምን የሚሉ ነገሮችን አልተማርኩም። ነው ወይንም አይደለም የሚል ነገር ብቻ ነው ከአባቴ የወሰድኩት። እግር ኳስ ዳኝነት ደግሞ እሱ ነው። ቢሆን መሰለኝ የሚል ጥርጣሬ ውስጥ ሆኖ ዳኝነት ላይ የለም እና እግር ኳስን እንደዛ ጀመርኩት።
በዋና ዳኝነት ነው ወይስ በረዳት ዳኝነት ነው የጀመርከው?
ዳኝነቱን ስጀምር በዋና ዳኝነት አገር ውስጥም እዚህ ባህር ዳር ከተማ ላይም ሳጫውት አብዛኛውን ጊዜ ዋና ዳኛ ነው። ረዳት ዳኛ ሆኜ እንዲሁም ያጫወትኩበትን ጊዜ ትዝ አይለኝም። አጫውቻለሁ of course፣ ግን ረዳት ዳኛ ሆኜ ያጫወትኳቸው ብዙ ትዝታዎች የሉኝም። Of course ያጫወትኳቸው ጨዋታዎች አሉ እና ዋና ዳኛ ሆኜ ነው ያጫወትኩት እዚህ ባህር ዳር ላይ ከተማ ላይም ሳጫውት ማለት ነው።
እንግዲህ ያኔ ደግሞ ልጅ ነህ፣ ገና ሕፃን ነህ። ተጫዋቾች ደግሞ ከአንተ በእድሜም በልምድም ይበልጣሉና እንዲያውም መሀል ላይ ገብተህ ስታጫውታቸው ፍርሃት አላደረብህም ወይ? እነሱስ ምን ነበር የሚሉ?
እዚህ ከባህር ዳር ልነሳልህና ባህር ዳር ከተማ ላይ ሳጫወት አብዛኞቹ ፕሮጀክት ጫወት ስለነበረ፣ ፕሮጀክት ስልጠናም ላይ ስለነበርኩ ከፕሮጀክት ነው ልጆቹ ወደ ክለብ የመጡት። ጓደኞቼ ናቸው አብዛኞቹ፣ አውቃቸዋለሁ፣ እንተዋወቃለን። እና ሜዳ ውስጥ ስገባ completely የእናቴ ልጅ ይሁን አባቴም ቢሆን እንትን አልላቸውም። በቃ ሙሉ ትኩረቴ ስራዬ ላይ ነው እንጂ ስለመተዋወቅ ስላለመተዋወቅ ብዙ ትኩረት የለኝም። የመጀመሪያዎቹ ጊዜያት ላይ challenge ነበረው ሰው እስኪቀበለኝ ድረስ ማለት ነው። አዲስ ነኝ። ያን ወቅት ደግሞ ቢላል አሊ ዳኝነትን ቀድሞ የጀመረው ቢላል አሊ ነው። የሰፈሬ ልጅ ነው። ፊት ለፊት ከጎረቤት ነን እና በጣም የታወቀ ዳኛ ነው። አሁን እኔ የደረስኩበት ደረጃ ከዚህም በላይ መሄድ የሚችል የነበረ በጣም ቆራጥና ፊሽካው ሙዚቃ የሆነ ዳኛ ነው። ስለሱ ብዙ መናገር ይቻላል ስለ ቢላል። እና የጉልበት ጉዳት ነበረበት። የጉልበት ጉዳት ነው ከዳኝነት ያስወጣው እንጂ የት ይደርሳል ተብሎ የሚጠበቅ ዳኛ ነበር። የባህር ዳር ሕዝብ ቢላልን ያውቃል። የቢላልን ቆራጥነት፣ የቢላልን የዳኝነት ውሳኔ አሰጣጥ ያውቃል። እኔ ደግሞ አዲስ ነኝ እና በዛ ደረጃ እስኪቀበሉኝ ድረስ challenge ነበረው። ውሳኔ ስትወስን፣ ፊሽካ ስትነፋ ግር ብሎ ይመጣል ሰው፣ ተጫዋቹ ይመጣል፣ ከቦ ይመጣል።
ከቦ ነው የሚያናገሩ።
ያኔ መደንገጥ አለመደንገጥክን ነው እንትን የሚል የሚያዩት እና ማትደነገጥ በጣም confident ከሆንክ ተጫዋቹም ይሸሻል፣ ይሄዳል። የሚጠይቅህንም ጥያቄ በአግባቡ respond የምታደርግለት ከሆነ አንተንም ያከብርሃል። የኔም መንገድ ያ ነበረ። ተጫዋች መጥቶ ሲጠይቀኝ ምቆጣ ዳኛ አልነበርኩም። አሁንም አይደለሁም፣ ምቆጣ ዳኛ አይደለሁም። በጣም ሳቄታ ዳኛ ነኝ እና እየሳኩ ነው ይኸውልህ ሲመጡ በዚህኛው ቢጫ በዚህኛው በኩል ቀይ ካርድ አለኝ። እየተቆጣ ያለው እኔን ነው። በዚህ ጋር ቀዩን ባወጣ ያንተ story ይበላ ይቆማል እና ከዚህ በኋላ ወደ እኔ እንዳትመጡ ነበረ የምለው። ከአቅም በላይ የሆኑ ተጫዋቾች ካሉ ደግሞ ለካርድ የምሰስት ዳኛ አልነበርኩም እስከምታወቅ ድረስ። ከዚህ ለካርድ በጣም የምሰስት አይደለሁም እና በልጅነቴ ዳኝነት ላይ challenge ኦች ነበሩ፣ ግን እስኪያውቁን ድረስ ነው። ከባድም ጨዋታ ሲሆን ይሄን ጨዋታ በቃ ሰውም ይመድባል፣ team ኦች ራሳቸውም ይመድባሉ። በቃ ይሄን ከከሌ ከከሌ ጋር ጠንካራ ጨዋታ ነው፣ በቃ ኃይለኞችን የሚያጫውተን እንዲሁ ናችሁ ግቡ ተብሎ ይነገራቸው ጀምሯል፣ ተጫዋቾችም ማለት ነው። እና እስከምታወቅ ድረስ ዳኝነቱ ላይም እስከምቆይበት ድረስ የተወሰነ ጨዋታ እስካጫውት of course እንዳልከው የተጫዋቾቹ አቀባበል አስቸጋሪ ነበር። ሲያውቁኝ ግን እኔ በምፈልገው መስመር ውስጥ ገብተው ይሄዳሉ።
ወደ ላይ ከፍ ሲል ፌዴራል ሲሆን ደግሞ ክለቦች ይኖራሉ።
አዎ
በኢትዮጵያ ትልቁ ሊግ ነው ፌዴራል ዳኛውን ያጫወትከውና እዛ ላይ የነበሩ የመጀመሪያ ያጫወትካቸው ቲሞች?
አዎ አዎ። የመጀመሪያ ጨዋታዬ አልረሳም። 98 ላይ አንዳንድ የክልል የተሻሉ የሚተባሉ አንዳንድ የክልል ዳኞች ይምጡ ተብሎ ድሬዳዋ ላይ ነበር ውድድር የተደረገ፣ የፕሮጀክቶች ውድድር። እና እዛ ውድድር ላይ ረዳት ዳኛ እኔ ከተማዬ ላይ ባህር ዳር ላይ የረዳት ዳኛ ሆኜ ሰርቼ አላውቅም። ዋና ዳኛ ነበር በአብዛኛው የምሰራ እና ረዳት ዳኛ ሁለት ጨዋታዎችን ረዳት ዳኛ ተመደብኩኝ። ያኔ ወርቅነህ አብዲ ኮርስ የሰጡኝ ሰውዬ ነበሩ። እዚህ የመጀመሪያውን ኮርስ የሰጡኝ ሰውዬ ነበሩ ኮሚቴ። እና ዋና ዳኛ ደግሞ የመስራት ትልቅ ጉጉት አለኝ፣ በጣም ፍላጎቱ አለኝ እና ጠየቅኩኝ። ከኔ በፊት የነበረ አንድ ጨዋታ ሂደት ላይ የህግ አተረጓጎም ችግር ተፈጠረ ተብሎ ወደ ሀገሩ እንዲመለስ የተደረገ ዳኛ ነበረ እና ስጠይቅ እከሌ ስሙን ጠቅሰው እከሌ ተመልሷል፣ ተቀጥቷል፣ አንተም ካጠፋ ትቀጣለህ። ቅጣት በጣም ነው የሚያስተምረኝ፣ ቅጣት አልፈራም እና ብቻ ስጡኝና ተምሬ ልሂድ ብዬ ጠየቅኳቸው። በድፍረት ጠየቅኩኝ። በድፍረት ወደ ባህር ዳር ገብቻለሁ አይደል በዝውውር። አሁንም ይሄንን በድፍረት ጠየቅኳቸው። ካጠፋ ትቀጣለህ፣ ካጠፋው እንድቀጣ መፈረም ሁሉ እችላለሁ፣ እማርበታለሁ፣ በዛ እንትን አልጠፋበትም አልኩኝና ዋና ዳኛ ያኔ ትግራይ ከኦሮሚያ ነበረ፣ ጠንካራ ጨዋታ ነበር። ሁለቱም አልፈዋል። አንደኛ ለመሆን ነው የሚጫወቱት። ያለፈ አዲስ ስለሆንኩኝ ቢሸነፉ ቢሸናነፉ እንኳን የማይወድቅ ቡድን ተብሎ ማለት ነው የተሰጠኝ። ጠንካራ ነበር ጨዋታው፣ ከእድሜ በላይ ናቸው። እሳት የሆነ ጨዋታ ሆነ። ወቅቱ ደግሞ የሆነ ፖለቲካ ነው። 97 ከ97 ምርጫ በኋላ 98 ስለነበረ የፖለቲካ ትኩሳትም ነበረ። ያ ነገር ሁሉ ሆኖ እግዚአብሔር ረድቶኝ በጣም በጥሩ ሁኔታ አጫወትኩኝ። እግዚአብሔር ተደብቀ ቆየህ ምናምን አሉ። ያቺ moment turning point የሆነች የዳኝነትን ዋና ዳኛ ሁኜ እንድቀጥል ማለት ነው። እና ብዙ ሰውም ተነጋገረበት። ኃይለ ኢየሱስ የሚባል ከባህር ዳር፣ ኃይለ ኢየሱስ የሚባል ከጎጃም፣ ኃይለ ኢየሱስ የሚባል ከእንደዚህ ምናምን አወሩበት። 99 ላይ ዳኛ ስመደብ አስታውሳለሁ። ሳሎን ላይ ቁጭ ብዬ ቤት አባቴ ጋደም ብሎ ስልክ ተደወለ። አቶ ተስፋ ያደሬ ነው፣ ነፍሳቸውን ይማር አርፈዋል። አሁን እሳቸው ደወሉና ጨዋታ አለህ አዲስ አበባ ስቴዲየም ላይ ኦሜድላ ከመቻሬ የሚባል ቡድን ጋር ጨዋታ አለህ ምናምን አሉኝ። እና አላመንኩም። ሁልጊዜ ሰዎች ዳኞች ሲመጡ መጀመሪያ ረዳት ሰርተው ከዛ በኋላ ነው ወደ ዋና ምናምን የሚመጡት። ተጠራጠርኩኝና ጋሽ ተስፋዬ ምንድን ነው flag ነው ወይንስ ፊሽካን ይዤ የምመጣ ምናምን? እንዴ በፊት ተነገረ አይደል እንዴ አንተ ፊሽካ ነው ከዚህ በኋላ flag አትይዝም አሉኝ። ደብተሬን እንዴት እንደወረወርኩት አላውቅም። በቃ ቤት ላይ father ደነገጠ። ምንድን ነው ምናምን አለ። ባዝሽዬ ምናምን ባዝሽ ነው የምለው አባቴ እና ባዝሽዬ ይኸው እንደዚህ ተመደብኩኝ ዳኝነት ምናምን ምናምን አለቀሰ። እሱ ደስ ሲለውም እኔ በጣም ስደሰትም በጣም ሲከፋኝም ሁሉ እንትኑም በለቅሶ ሁሉ ነው እንትን የሚለውና አለቀሰ። የመጀመሪያዋ ጨዋታዬ በከፍተኛ ሊግ፣ ያኔ ብሔራዊ ሊግና ፕሪሚየር ሊግ ነበር የሚባል፣ በብሔራዊ ሊግ ደረጃ መቻሬ ከኦሜድላ የሚባል ቡድን ጋር እሱን ጨዋታ አጫወትኩኝ። እግዚአብሔር ረዳኝ። ጥሩ ጨዋታ ሆኖ አለቀ። መነሻ የሆነች እሷ ማለት ነው። ከዛ ሁለተኛ ጨዋታ ላይ ሁለተኛ ስመደብ አቶ ይግዛው ይባላሉ። አሁን የመድን ስፖርት ክለብ ስራ አስኪያጅ ናቸው እና ጎንደር ፋሲል ከሆነ ቡድን ጋር ጨዋታ ተመደብኩኝ። ጋሽ ይግዛው ያኔ ኮሚቴ ነበሩ ይመስለኛል እና ብዙ ሰው ኃይለ ኢየሱስ ይል ስለነበረ ያዩኝ ሰዎች ኃይለ ኢየሱስን እኔ ራሴ በአይኔ በጣም professional ናቸው፣ በጣም ባለሙያ ናቸው። በጣም ዳኛ ስካውት የማድረግ ዳኛን የማውጣት የማስተማር አቅማቸው በጣም የሚደንቅ መምህር ናቸው። በዳኝነት በስራ ሂደትም የተመሰከረላቸው ዳኛም ነበሩ፣ ረዳት ዳኛ ነበሩ። ብዙ ጊዜ ኮከብ ተብሎ የተሸለሙ የታወቁ ዳኛ ናቸው። እና እሳቸው እስኪ ብዙ ሰው ስለዚህ ልጅ ሲናገር ሰምቻለሁ። እኔ ኮሚሽነሩ ሆኜ ሄጄ እሳቸው ነው የሚነግሩኝ። እኔ ሄጄ ረዳት ሆኖ ማየት ፈልጋለሁ ይህን ልጅ መጀመሪያ ያሉ እና ዋና የነበርኩት ረዳት ተደርጌ ተመድቤ ሄድኩኝ። ረዳት ዳኛ ሆኜ ስሰራ ዋና ዳኛውን እንዴት አድርጌ ላሰራው፣ ጥፋት እዛ ጋር ሳይ flag እያደረግኩ ወደዚህ flag እያደረግኩ የዋና ዳኛ ስራ ሆነ የምሰራው። ጨዋታ ከጨረስን በኋላ እሳቸውን መጥተው በጣም ደስተኛ ሆነው ሳሙኝ። የሰማሁትና ስላንተ የተነገረኝ ነገር ትክክል ነው። አንተ ረዳት ሳይሆን ዋና ነው መሆን የነበረብህ። እኔ ሳላይህ ንቃትህን ሳላይ እንዳትመደብ ብዬ ያደረግኩት እንደዚህ ነው። በጣም ተደስቻለሁ ብሎ ከዛን ጊዜ በኋላ flag ይዤ አላውቅም። Formally flag ይዤ አጫውቼ አላውቅም በምደባ ሂደት ውስጥ ማለት ነው። ዋና ዳኛ ሆኜ ሄድኩኝ። ግን በዚህ ውስጥ በጣም ብዙ ከዚሁ ተነስቶ እዛ ድረስ ከሚደረስ ድረስ ፈተናዎች በጣም ብዙ ነበሩ፣ ቅጣቶች ነበሩ። እዚሁ ከተማው ላይ 98 ዓመተ ምህረት ፌዴራል ዳኛ ኮርስ ወስጄ እንደተመለስኩኝ 99 ላይ እዛ ማጫወትን ሳስብ አንድ አመት ከማንኛውም ስፖርት ስማቸው አሁንም active ስለሆኑና ጥሩ ወዳጅ ስለሆኑ ከቅጣቱ በኋላ ስማቸውን ባልጠራ ያውቁታል፣ ግን ሰዎችም ያውቁታል፣ ቀጪውም ያውቀዋል። በቅጣቱ ሂደት ውስጥ የነበሩ ሰዎችም ሂደቱን ያውቁታል። Aggressive ነበርኩኝ በዳኝነት እንትን እና እንዲህ አድርግ እንዲህ ስራ ምናምን የሚል ትዕዛዝ መቀበል ዳኛ አይደለሁም። መጥቼ አጫውቼ እረፍት ከወጣሁ በኋላ 45ቱን ደቂቃ ላይ እከሌ የሚባለው ተጫዋች እንዲህ እያደረገ ነው ብሎ የሚነግረኝ ሰው አልወድም። እከሌን እንዲህ አድርግ ሲሉኝ ዞር በሉ እላለሁ። ይሄ ልጅ ተብቷል ምናምን ተባለና አንድ አመት ተቀጣ። መልኬ ዘፈረ አሁን አሜሪካ or ካናዳ ነው ያለ። መልኬ ዘፈረ ስሙን የምጠራው ታሪክ አለው። ስቀጣ አንዱ መነሻ መልኬ ዘፈረ ላይ ተጨማሪ ሪፖርት አልጻፈበትም የሚል ነበረ።
ተጫዋች ነበር እሱ ያኔ?
መልኬ ዘፈረ ተጫዋች ነበር። ታዋቂ ተጫዋች ነው እኮ በጣም በፕሪሚየር ሊግ ተጫውቷል። ጥቁር አባይ እዚህም ተጫውቷል። ባህር ዳር ከነማ ላይ ተጫውቷል። ታዋቂ ባህር ዳር ላይ በጣም ታዋቂ ተጫዋች ነው እና በጣም ግዙፍ ስለሆነ እንትን አይልም። ጥፋት አጠፋ። ሁለተኛ ቢጫ ካርድ አይቶ በቀይ አስወጣሁት። በቀይ ሳስወጣው ምን አደረግኩ አለ። ያደረግከውን ልቦና ያውቀዋል፣ የተነጋገርነው ያህል ልብ ያውቀዋል። ውጣ አልኩት፣ ወጣ። ይሄንን ተጫዋች ኮሚቴው መቅጣት ይፈልግ ነበር።
ሪፖርት ጻፍ የሚል መጣ ከኮሚቴዎች፣ በወቅቱ ከነበሩ ኮሚቴዎች ውስጥ። ምን ስላደረገኝ? ሰድቦሃል አሉ። ሰድቦኛል ነው እንጂ ሰድቦሃል አይባልም። ከሰደበኝ ደግሞ እናንተ እንደፈለጋችሁ አድርጉ፣ እኔ አልጽፍም። ስላልሰደበኝ አልሰደበኝማ። መልኬ የሚያይም ከሆነ አልሰደብከኝም፣ አልጻፍኩብህም የዛን ጊዜና ስላልሰደበኝ አልጻፍኩበትም። ከዛ ቀጡት፣ እኔ አልጻፍኩበትም። ይግባኝ ላስገባ ወደ ስፖርት ኮሚሽን ሄድኩኝ። በዛን ሰዓት ነፍሱን ይማር አቶ ሙሉቀን አየሁ ነበረ ስፖርት ኮሚሽን ኃላፊና ሄድኩኝ። ስሄድ ምንድን ነው እኔ አንደኛ ያጫወትኩትን ጨዋታ ነው። ከነጥቦች ውስጥ አንዱ የጥምቀት በጣም ትዕቢተኛ ነው ብሎ ስለሚያስቡ ሰው ለእኔ የሚሰጡት image ያ ስለነበረ የጥምቀት የሚካኤል ዕለት ጨዋታ ምደባ ተመደብኩኝ። ያንን ጨዋታ መቼም በቃ ኃይለ ኢየሱስ አይመጣም ተብሎ ተደምድሟል። በቃ ዓመት በዓል ነው አይመጣም ብለው ደምድመዋል። የዛን ጨዋታ ጊዜ ትጥቄን ለብሼ ነው ሄድኩኝ። ወደ ሚካኤል ታቦት ለማስገባት ስንሄድ ትጥቄን በውስጥ ለብሼ በቱታ ምናምን ሄጄ ታቦት አድርሼ አስገብቼ ጨዋታውን መጥቼ አጫውቼዋለሁ ውድድሩን። እነሱ ግን ደምድመዋል። በዛን ቀን በቃ ለመቅጣት ተዘጋጅተዋል እና ኃይለ ኢየሱስ አልመጣ በቃ እንዳላጫወትኩት ተደርጎ ያ ጨዋታ አንዱ ነጥብ ሆኗል። አንዱ ነጥብ ሆኗል እና ሁለተኛው የመልክ የዘፈረ ምናምን ብለው ረዳት ዳኛ ሲመደብ አይሰራም። መቼ መደባችሁኝ? እስኪ እንደው በጣም ልብ ይኖራችሁና እኔ ረዳት ስጡኝ፣ ዋና ዳኛ ሰው የሚያጫውት ይምጣና ምናምን አልኩኝ። ቅጣቱ ትክክል አልነበረም። ምክንያቱም ማስረጃዎች እጃቸው ላይ ነው ያሉ። ያጫወትኩትም ጨዋታ ወጣ ታየ፣ ውሸት ነው። መልኬ ዘፈረንም ሰድቦታል። ሰደበኝ ነው እንጂ ሰደበህ አይባልም። ስላልሰደበኝም ነው። ያም ነገር ተነሳ። መልኬ ዘፈረ እኔን እንዳየ ሳይክሉን ወረወረ። ትልቅ እኮ ነው፣ በጣም ግዙፍ ነው፣ ስፖርተኛ ነው፣ በጣም ፈርጣማ ነው። እና እኔ ደግሞ በእሱ እንደተቀጣሁ ሪፖርት ጻፍ አልጽፍም በሚል እንደተቀጣሁ ደግሞ እኔ ያውቃለሁ፣ እሱ ይሄን አያውቅም። ከዛ ሳይክሉን ሲወረውር ከአንተ ብሶ ደግሞ ትበሳጫለህ እንዴ ምናምን ብዬ እኔ ተነሳሁ። እኔ ችን የማክል ሰውዬ እሱ እንደዚህ ጭራሽ ምናምን ብሎ ቢላል ነበር መሀል ላይ። ቢላል intervene አደረገ። አንተ ላይ ሪፖርት ብጽፍ እኔ አልቀጣም ብዬ ወረቀቱን ወረወርኩት ፊቱ ላይ። ሲያየው መልክ የዘፈረ ላይ ሪፖርት ባለመጻፉ ይላል። እንዴ ምን አደረግኩህ እኔ ምን ስላደረግኩ? ምንም ስላላደረከኝ ስላልጻፍኩብህ ተቀጣዊ ምናምን አልኩኝ። እና ቅጣቱ ትክክል ስላልነበረ በዛው አመት ተነሳ ቅጣቱ።
ከፍ ብለህ ደግሞ international ዳኛ ሆንክ።
ከዛ በጣም ከፍ እያልኩኝ ሄድኩኝና
እዚህ ደግሞ ሀገር አቀፍ ወደ አህጉር ወደ አፍሪካ ውድድሮችም ትሄዳለህና እሱ ላይስ እንዴት ነበረ?
አዎ እዛ ላይም ተሳትፎ በጣም ከፍ ያለ ነው።
International ውድድሮች ላይ የቋንቋ ችግርም ያጋጥማል።
አዎ
ማለት እንግሊዘኛ ልትግባባ ትችላለህ፣ በተሰባበረም ሊሆን ይችላል።
አዎ
ከእንግሊዘኛ ውጭ ደግሞ ፈረንሳይኛ የሚችሉ bonjour እንደ አይነት ሲመጣ ደግሞ
አዎ አንድ ምን ገጥሞኛል መሰለህ? ይሄ ታዋቂ ነግረዋል ማለት ነው።
ከባድ ነው ሲበዛ
የመጀመሪያ ጉዞዬ ናት። ሩዋንዳ ኡጋንዳ ወር ሩዋንዳ ነው የሄድን እና ፈረንሳይኛ ተናጋሪ ነው ሰውየው እና የመጀመሪያ ጨዋታዬ ናት። እኔ ደግሞ የእንግሊዘኛ እንትን formality ዎቹ ምናምን እንትን ብያለሁ እና ከሰው ጋር ስትተዋወቅ ሰላም እከሌ እባላለሁ ምናምን ይሄን እንትን ብያለሁ፣ it's me ኃይለ ኢየሱስ ምናምን፣ ከዛ የእሱን ስም እንትን እላለሁ እንደዚህ ነኝ ምናምን እሱን በቃ አጥንቻለሁ ተዘጋጅቼ ነው የሄድኩኝ በእንግሊዘኛ። እና ሰውየው መጥቶ bonjour አለኝ። ሰላም ነው፣ ሰላም እንዴት አለህ ነው bonjour በፈረንሳይኛ። ፈረንሳይኛ ይናገር ምን ይናገር ማውቀው አለበት። የመጀመሪያ moment ናት እና bonjour ሲለኝ ኃይለ ኢየሱስ ባዘዘው አልኩት። ከዛ ጓደኞቼ ይስቃሉ። ትግል ግዘው ይባላል። አሁንም አብረን እንሄዳለን ወደ ታንዛኒያ እና እሱም የመጀመሪያችን ነው፣ የእሱም የኔም የመጀመሪያችን ነው። እሱ እኛን ይገፋል የሚባለውን ነገር ካጣራ በኋላ ነው መግባት የፈለገና መፈተኛ አደረገ፣ test አደረገ።
እናንተ መፈተኛ ናችሁ፣
Bonjour ሲል ኃይለ ኢየሱስ ባዘዘው ስል አንደኛው ጓደኛዬ ይስቃል። ትግል ከዛ በኋላ ተጠነቀቀ። ሲሳቅብኝ ስላየ ሰላምታ ሲሰጠው bonjour ሲለው በእጁ ብቻ ሰላም ብሎ ሄደ። ከዛ ቁርስ ላይ ነው ቁጭ ብለን ምን ቅድም ለምን ሳቃችሁ ሲል bonjour ምን ማለት ነው ምናምን bonjour ምን ማለት ነው እንዴ ምን አውቃለሁ እኔ። ታዲያ አንተ ምን አልከው? ኃይለ ኢየሱስ ባዘዘው አልኩት። ሰላም ሲልህ ስምክን ነገርከው ለዛ ነው እንትን ያለ በቃ ያስኬዳል በቃ ምናምን ብዬ ይቀራረባል ብዬ እንደዛ አለፍ ነው።
ይቀራረባል።
እና ቋንቋ ላይ አሁንም ቢሆን እንትን አለ። የፈረንሳይኛ ቋንቋ ተናጋሪ የሆኑ ሰዎች ሲያጋጥሙ አንደኛ እነሱም እንግሊዘኛ በብዛት አይችሉም። እኛ እንግሊዘኛ ስናናግራቸው ሌላ translator አምጥተን ነው የምንግባባው እንጂ እኔ ፈረንሳይኛ እንትን ቋንቋውን አልችልም። ጽሁፍ ሲጻፍ Google Translate አድርገን በጽሁፍ communicate ማድረግ እንችላለን ሰዎቹ ጋር maximum እንትን ሲል፣ audio ም converter እንትን እያል translate እያደረግን እንግባባለን እንጂ ፈረንሳይኛ ቋንቋ የሚናገሩ ሰዎች፣ አረበኛ ቋንቋ የሚናገሩ ኮሚሽነሮች ሲያጋጥሙን እሱ በጣም ያስቸግረናል። እንግሊዘኛ ግን easily መግባባት፣ easily መነጋገር፣ በጽሁፍም በመነጋገርም ምንችል እንደዛ አድርገን እንወጣለን ማለት ነው።
ሜዳ ላይስ አሁን በተለይ ተጫዋቾች ጋር እንግሊዘኛ የማይችል ተጫዋች ሊኖር ይችላል። እንዳልከው አረበኛ፣ ፈረንሳይኛ የሚናገሩ ተጫዋቾች ይኖራሉ። እነሱ ሲኖሩስ እንዴት ነው?
Term ኦቹን እጽፋለሁ። በነገር ላይ የፈረንሳይኛም አረብኛም ወደ ሜዳ ስገባ የሜዳ ቋንቋዎች ለምሳሌ ተጫዋቹን ና ነው ልለው የምችለው፣ ሂድ ነው ልለው የምችለው፣ እዚህ ጋር አስቀምጥ ነው ልለው የምችለው፣ ተነስና ተጫወት ነው ልለው የምችለው፣ አይዞህ ነው የምለው ተጫዋቹን። እነኚህ ውስን የሆኑ ቃላቶችን ነው የምንጠቀም ጨዋታ ሜዳ ውስጥ ስገባ። እነዚህን ጨዋታዎች ወይ ደግሞ ጥፋት ሲያጠፋ ድጋሚ ይሄንን ጥፋት እንዳታጠፋ፣ ድጋሚ ካጠፋህ እንዲህ ያደርጋለሁ የሚል መመሪያ ለመስጠት ነው። እነዚህን ነገሮች ደግሞ እጽፋለሁ፣ እዘጋጃለሁ። Jouez jouez፣ አሁን jouez ተጫወት ነው በፈረንሳይኛ፣ ተጫወት ነው። ተጫዋቹም jouez ስትለው በእንግሊዝ በፈረንሳይኛ ሙሉ የምታውቅ ስለሚመስለው ያከብርሃል። በቋንቋ ስለሆነ የምታወራው እንዲህ እንዳትነካ እንዲህ እንዳታደርግ ብለን በራሱ ቋንቋ ስታወራው ቋንቋዬን የሚያውቅልኝ ሰው ነው ብሎ ስለሚያስብ አክብሮ በደንብ እንድታጫወተው ያደርጋል። እና ተዘጋጅቼ ነው የምገባው ከእነሱ ጋር መግባቢያ የሚሆነኝን ማለት ነው። መጥቶ ግን ብዙ ቃላት የሚያወራ ከሆነ እሱን አልሰማውም፣ እሱንም እንድሰማው አይጠበቅብኝም። የእኔን መልእክት ብቻ ነው የሚቀበል። እንዲህ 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 እንዳታደርግ ብዬ ጥየው ነው የሚሄደው። መልስም አልፈልግም፣ መልስም ውይይት ውስጥም አልገባም፣ dialogue ም ውስጥ አልገባም። እና ማስተላለፍ ያሉብኝን መልእክቶች፣ የሚያስፈልጉኝን ቃላቶች መጀመሪያውኑ ተዘጋጅቼባቸው ነው የምገባ። አሁን ግን እነዛ ነገሮች እየለመድናቸው መጥተናል።
ምግብ ላይም ከባድ ነው በነገራችን ላይ፣ በተለይ እኛ ሀገር ያለ የምግብ ስርዓት የምትመገባቸውና ውጪ የምትመገባቸው፣ በተለይ የዶሮ ደግሞ አድናቂ ነህ የዶሮ ምግብ።
አዎ አዎ አዎ፣ በጣም የዶሮ አድናቂ ነኝ። በጣም የዶሮ አድናቂ ነኝ። በጣም ነው ዶሮ እንትን የምለው። ዶሮ ብዬ አሞራ በልቻለሁ። እግዚአብሔር ንስሐ ገብቼበታለሁ። ኮንጎ ሄደን ነው እና አሞራ እዚህ ነጭ ጌርጌሶ የምንላቸው አሞራዎች ባህር ዳር ላይ ያሉ ልክ እንደዛ ጥቁር እንትናቸው color ኣቸው ጠቆር ያለ ግን ይሄንን የሚያክሉ አሞራዎች ናቸው። እና ዶሮ ነው ብለን ስንበላ ጠፍጣፋ አጥንት አገኘው። አጥንቱ ትግል ነበር። አሁንም ትግሎ ምንድን ነው? የጠፍጣፋ አጥንት ዶሮ እኔ አይቼ አላውቅም። አንተ አማራ ዝም ብለህ ብላ። ከዛ በልተን እንትን ስንል ጣራ ላይ አየነው ያን አሞራ። አንተ ያን አሞራ እንዳይሆን ያበሉን ምናምን አለ። እንዳልነው አልቀረንም። ገበያ ቅመማ ቅመም አለ እዛ እና ገበያ ስንወጣ ዶሮ ልክ እንደኛ ሀገር በዱላ እንዲህ ተሸክሟቸው እንደሚወጡት ያንን ልክ እንደ ዶሮ ተሸክሞታል ገበያ ላይ ለመሸጥ። አንተ ቀደም የበላው አሞራ ይሆናል ራስ ምታት አንተ ይሄ ሳላየውስ ቢሆን። ከዛ ጠየቅን። አዎ አሞራ ነው ይበራል፣ ትልቅ አሞራ ነው እንዲያውም ያወናላችሁ ብሎ ጣራ ላይ ያሳየን ያን አሞራ።
በስመ አብ በጣም ከባድ ነው።
ከዛ በኋላ በቃ ዶሮ በጣም አሁንም ቢሆን ዶሮ ወዳለሁ እና ዶሮ ሳዝ ይበራል አይበርም፣ አሞራ ነው ወይንስ አይደለም፣ የትኛው ነው እንትን የምትሉት እላለሁ እና አረጋግጠን ነው ከዛ በኋላ የምንበላው። ያንን እንትን እላለሁ። አንዴም ደግሞ እንደዚህ ሊቢያ ሄድንና የአብይ ጾም ነበረ፣ የፋሲካ ጾም እና flight ዘገየ፣ አቧራ ተነሳ፣ አሸዋ ያለው አቧራ፣ flight delay ሆነ። በቃ አማራጭ የለንም፣ እዛ ነው እንትን ምን አሳ ልክ እንደ cultural ምግባቸው ነው አሳ ነው እና በቃ አሳ ሊያመጡልን ነው በቃ ምሳ ምናምን ብለን ቁጭ ብለን ተስፋ ቆርጠናል። በቃ ሁለት ነገር ሆኗል። ቀኑ ሙሉ አልበላንም፣ ተርበናል። ደግሞ ከመጣ አሳ ነው። ስለዚህ ጾም ነው ምንድን ነው የምናደርገው?
በዛ ላይ ጾም ነው።
እና ተኝተን ክንፈ ይልማ ይባላል እና ክንፈ አልኩት፣ አቤት። ግን እኮ ጌታ በአብይ በሰሞነ ሕማማት ነው አይደል እንትኑን ለሐዋርያትን አሳምጡ ብሎ ያበላቸው ምናምን። አዎ ታዲያ አሳ ይበላል ማለት ነው ምናምን አለ። እግዚአብሔር እንትን ሲል ሰዎች በቃ ነጭ ሩዝ ብቻ መጡልን። ጭንቀታችን አምላክ ሰማ። ሩዛችንን ምናምን በልተን መጣና ውጭ ላይ ስትወጣ አመጋገብ ያስቸግራል።
Doesn't go anywhere. And referee says play on. There's a shout of a handball for a penalty. Referee says play on. They'll be protesting. Even those in the stands, they feel hard done.
ነው? የእኛን ሀገር ማጫወትና ውጭ ላይ ያሉ ተጫዋቾች አብዛኛው professional ኦች ናቸውና ዲሲፕሊናቸውስ ምን ይመስላል?
አይገናኝም። ፍጹም የሚደራረስ አይደለም። እኛ ሀገር ላይ ፊሽካ በነፋ ቁጥር ማብራሪያ ይፈልጋል ተጫዋቹ። እኛ ሀገር ላይ ፊሽካ በነፋ ቁጥር ህዝቡም complain ኑ ከፍ ያለ ነው። ፊሽካ መነፋት የሌለበት ሁሉ እስኪመስል ድረስ ጨዋታ ሜዳ ላይ እኛ ሀገር ላይ ማጫወት ከባድ ነው። ከባድ ከባድ challenge አለው። ወደ ውጭ ወጥተህ ስታጫውት ግን professional mentality ይዘው ነው የሚመጡት ተጫዋቾች። ፊሽካህን complain የሚያደርግ የለም። በተለይ በተለይ ጥሩ ዳኛ ከሆንክና ያየኸውን ከሆነ የምትወስን ምንም ጫና ሳይደርስብህ የምታጫወትበት ነው። ከኛ ሀገር ጋር ፍጹም የሚገናኝ አይደለም። ህግ ያውቃሉ፣ ያከብራሉ። ማድረግ ያለባቸውና ማድረግ የሌለባቸው ነገር ምን እንደሆነ ጠንቅቀው ይረዳሉ። የእኛ ሀገር ተጫዋቾች complain ያበዛሉ።
ከባድ ነው።
በ complain ቀይ ሲያዩ የሚጎዱ እነሱ እንደሆነ ሁሉ ይረሳሉ።
ስፖርት ይስፋፋ በአገራችን ይደግ ይመንደግ።
ኃይለ ኢየሱስ ዶክተር ነህ። ዶክተር መሆንህን ሲያዩ የሚሰጡት አመለካከትስ ምንድን ነው?
በጣም በጣም ትልቅ ትልቅ ነው እንትናቸው፣ ትልቅ grace አለው። ትልቅ grace አለው። ለእኔ ብቻ ሳይሆን አሁን ውጭ ሀገር ወጥቼ ሳጫውት ራሴንም ሳስተዋውቅ ዶክተር ኃይለ ኢየሱስ እባላለሁ። ከኢትዮጵያ ነው የመጣሁት። ባህር ዳር ዩኒቨርሲቲ መምህር ነኝ። Football coaching አስተምራለሁ። Football ነው የማስተምረው። ይህንን ብዬ ስላቸው football፣ ስለዚህ life ኤ እንደሆነ ያውቁታል። እግር ኳስ እያስተማርኩት እግር ኳስን ገብቶኝ እንደምሰራም ያውቁታል። የቡድን አመራሮች የሚሰጡት grace በጣም ከፍ ያለ ለእኔ ብቻም አይደለም፣ ኢትዮጵያውያን ዳኞች ራሳቸውን የሚያበቁ ከፍ ያለ ደረጃ የደረሱ ናቸው የሚል ክብር ይሰጡናል። ሌሎችም አሉ የተማሩ ኢትዮጵያውያን ዳኞች እንዴት ናቸው? ምናምን አብዛኞቹ የተማሩ ናቸው። ዲግሪ at least ዲግሪ ዲፕሎማ ያላቸው ብዙ ናቸው። ዲግሪ ያላቸው ብዙ ናቸው። ማስተርስ ያላቸው ብዙ ተማሪዎችም ብዙ ዳኞችም አሉ። አሁን በእኛ ሀገር ሊግ ላይ እያጫወቱ ያሉ ዲግሪ ግን በጣም ብዙ ሰዎች አላቸው እና ራሳቸውን ያበቁ የተማሩ ናቸው ምናምን ብዬ ስናገር በጣም ደስ ይለኛል። ይሄንን ነገር ለተጫዋቾቻቸውም ስለሚነግሩ የ team አመራሮች ተጫዋቾቹም በዛ ልክ ነው respect የሚያደርጉን። ሀገራችን ውስጥ ያለው ተጫዋቾች ልክ እንደዛው ማለት ነው። አሁን ሀገር ውስጥ ላይ ስጀምር ነበር አስቸጋሪ ነበር እንጂ አሁን ላይ እግር ኳስ ጨዋታውን ለማጫወት ያን ያክል ብዙ ተቸግሬ የማጫወታቸው ተጫዋቾች የሉም።
ኃይለ ኢየሱስ እንግዲህ ብዙ ሽልማቶችንም አግኝተሃል። እስኪ ምን ምን ሽልማቶችን አገኘህ?
በሽልማት ደረጃ የኔ የመጀመሪያው ሽልማቴ 2004 ዓመተ ምህረት ላይ ኮከብ ዳኛ ተብዬ በኢትዮጵያ እግር ኳስ ፌዴሬሽን የገንዘብና የዋንጫ ሽልማት ተሸልሜያለሁ። ለእኔ ግን እንደ ሽልማት የምቆጥረው 2003 ዓመተ ምህረት የ final ጨዋታ ያጫወትኩበት ጨዋታ፣ በጣም ብዙ ሕዝብ ያለበት ጨዋታ፣ የኢትዮጵያ ቡና ዋንጫ የበላበት ጨዋታ ወሳኝ ነው። የሚዲያ coverage ያለው፣ ከህዝብ ጋር በጣም የተገናኘሁበት፣ ያስተዋወቀኝ፣ የኔንም performance ያሳየሁበት ውድድር ስለሆነ እሱን ልክ እንደ ትልቅ ሽልማት ነው የምቆጥረው። 2003ም ላይ የ final ጨዋታ ሳጫውት ኮከብ ዳኛ ያኔ instructor ላይ ለመላክ አንተ ልጅ ነህ እያለኝ ነበር አስታውሳለሁ። አንተ ልጅ ነህ፣ በጣም ብዙ ተስፋ አለህ፣ ወደፊት በጣም ብዙ በጣም ብዙ ነገር ይጠብቃል ይለኝ ነበረ። ጥጌ የነበረው አንደኛው ረዳት ዳኛ ኮከብ ዳኛ ሲሆን ሰዎች እኔን ይጠብቁ ነበርና እኔ 2004 ላይ ኮከብ ዳኛ ሆንኩኝ። ሌላ ሰው 2003 ላይ ኮከብ ዳኛ እንዲሆን ሆኖ እንዲሸለም ተደረገ ማለት ነው። 2007 ላይ ልክ እንደዚሁ የኢትዮጵያ ፕሪሚየር ሊግ ኮከብ ዳኛ ሽልማትን ተሸልሜያለሁ ማለት ነው። ሁለተኛ ተሸለምኩኝ። ከዛ መሀል ላይ የተወሰኑ መንገዳገዶች ተፈጠሩ። የኢትዮጵያ እግር ኳስ ፌዴሬሽን በወቅቱ የነበሩ የኮሚቴ አባላትና እኔ ጋር የማይሆኑ ነገሮች እሰጥ ገባ ውስጥ ገባን። ከ international list የሚወጣውበት challenge የበዛበትም ጊዜ ስለነበረ ከ international list ወጣሁኝ። 2014 ላይም ድጋሚ አሁንም ለሶስተኛ ጊዜ የኢትዮጵያ ፕሪሚየር ሊግ በአዲስ መልክ ከተዋቀረ በኋላ በሁለተኛው ዓመት አሁንም ኮከብ ዳኛና የገንዘብ ሽልማት ተሸላሚ ሆንኩኝ። ከዛ በመቀጠል እንደገና ደግሞ አሁንም የሚዲያ ሰዎች የሚሸልሙት ሽልማት አለ። ዳኞችን አወዳድረው ዳኞችን፣ ተጫዋቾችን ይሸልማሉ። እዛም ላይ በነ ሰይድ ኪያር እና በነ መኳንንት በርሄ እና ሌሎችም ጋዜጠኞች የሚያስተባብሩት ፕሮግራም ላይ እዛም ላይ ኮከብ ዳኛ የዓመት ኮከብ ዳኛ ተብዬ ተሸለምኩኝ ለአራተኛ ጊዜ። እዚህም ባህር ዳር ላይ ባደረግናቸው ብዙ ስራዎች፣ ስፖርቱ ላይ ባለኝ ተሳትፎ፣ ስፖርቱ ላይ ባለኝ አበርክቶ የአማራ የባህር ዳር ከተማ ስፖርት ምክር ቤት የዋንጫና የገንዘብ ተሸላሚ ሆኜ ለአምስተኛ አምስት አይነት ሽልማቶችን ተሸልሜያለሁ። ክፍለ ከተማዎች ላይ በማደርገው ስፖርታዊ እንቅስቃሴ፣ ሌሎች የልማት ስራዎች ምናምንም ላይ እንዲሁ የተለያዩ የምስክር ወረቀቶችን ለሕዝብ በምሰጠው አገልግሎት የተለያዩ ሽልማቶች፣ ብዙ በርከት ያሉ ሽልማቶች አግኝቻለሁ። በቅርጫት ኳስም ከማገኛቸው ሽልማቶች፣ በታች ጀማሪ ዳኛም ሁኜ ከወሰድኳቸው የመዳሊያ፣ የ final ጨዋታ ጫዎች ከወሰድኳቸው ሽልማቶች ውጪ ሴካፋ ላይ ሶስት ጊዜ ተሳትፌያለሁ። የሴካፋ የምስራቅ አፍሪካ ውድድሮች ላይ ሶስት ጊዜ ተሳትፌያለሁ። ከሶስቱ በሁለቱ የዋንጫ ጨዋታ ላይ አራተኛ ዳኛ ሆኜ መዳሊያ ተሸላሚ ሆኛለሁ እና ብዙ ሽልማቶችን አግኝቻለሁ በእግር ኳስ ሂደት ውስጥ እያለሁ።
ኃይለ ኢየሱስ ብዙ ውጣ ውረዶችን አልፈህ ነው እዚህ ደረጃ የደረስክና ገና ጀማሪ ዳኞች አሉ፣ ብዙ ፈተና ሊገጥማቸው ይችላልና ሌሎቹ ካንተ ምን ሊማሩ ይችላሉ?
ለሚሰሩት ስራ ቁርጠኛ መሆን። ቁርጠኛ መሆን ማለት ጊዜ የለኝም፣ ስራ በዝቶብኛል፣ እንደዚህ ሆኛለሁ የሚሉ ምክንያቶችን መቁረጥ አለባቸው። ጊዜና ሰዓታቸውን እኩል መክፈል አለባቸው። Balance አድርገው መስራት ይኖርባቸዋል። ለሙያቸው ክብር መስጠት ይኖርባቸዋል። ለሙያው ክብር ሲሰጡ training ይሰራሉ። ለሙያው ክብር ሲሰጡ Laws of the Game ን ያነባሉ። ለሙያው ክብር ሲሰጡ ራሳቸውን ያበቃሉ፣ ራሳቸውን ከፍ ያደርጋሉ። ለሙያው ክብር ሲሰጡ ጓደኞቻቸውና በዙሪያቸው ያሉ ዳኞችን ያከብራሉ። ከነሱም የሚማሩትን ነገር ይወስዳሉ። እነዚህን ሁሉ ነገሩ ካደረጉ ከፍ ወዳለ ደረጃ ሊመጡ ይችላሉ ብዬ አስባለሁ። በስራቸው ሂደት ውስጥ ደግሞ challenge ያጋጥማቸዋል። አልጋ ባልጋ የሚሆን ከፍታ የለም እና እነዛ አልጋ ባልጋ እንደማይሆን ከተረዱ፣ ካወቁ challenge ኦቹን ልክ እንደ መልካም opportunity የመጠቀም ዝንባሌና አጋጣሚ ሊኖራቸው ይገባል ብዬ አስባለሁ። ይሄንን የምላቸው 2008 2009 አካባቢ ላይ ኃይለ ኢየሱስ ከ international ዳኝነት list ኦች ውጪ ወጥቼ ነበር። ያኔ ስወጣ ለምን ወጣሁ? ሌላ ትልቅ story እና ትክክል ያልሆኑ አሰራሮች ስለነበሩ በእኔ ሳይሆን በወቅቱ በነበሩ ሰዎች ችግር ምክንያት ከ list እንድወጣ ተደርጌ ነበር እና የሚጠበቀው ኃይለ ኢየሱስ ዳኝነትን ያቆማል ተብሎ ነበረ። ተስፋ መቁረጥ አልችልም። ተስፋ መቁረጥን ሞክሬውም አላውቅም። ወደፊትም ተስፋ መቁረጥ ልጅ አይደለሁም እና ኃይለ ኢየሱስ ይወጣል ሲሉኝ ለሰዎች እላቸው ነበር፣ በከፍታ እመጣለሁ፣ ከፍ ብዬ እመጣለሁ፣ ተመልሼ እመጣለሁ፣ ጠብቁኝ፣ maximum of 2 years እላቸው ነበር እና ልክ እነዛ እምላቸው እንደነበረ 2 ዓመት ነው ከ international ዳኝነት list ወጣሁኝ። ተግቼ ሰራሁ። እግዚአብሔር አምላክ ረዳኝ። ዶክተርም ሆንኩኝ። International list ኡንም መጣ list ም ተመልሼ መጣሁና በሁለት የተሳለ ሆኜ መጣሁ። በትምህርትም በሙያዬም ከፍ ብዬ መጣሁና በህይወታቸው የሚያጋጥማቸው challenge ሲያጋጥማቸው ያንን ነገር ሊወጡበት የሚችሉትን ነገር ማመቻቸት ነው እንጂ በእርግገው የሚሄዱ ከሆነ አንድ ስንዝር መሄድ አይችሉም። ስለዚህ ጽናት፣ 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 በጣም ጽናት፣ ያመኑበትን ነገር ያሰቡበትን ነገር ሰውን እስከማይጎዳ ድረስ ለማድረግ ቁርጠኛ መሆን እና የጽናትና የቁርጠኛ ሆኖ ስራን መስራት ያሰቡት ደረጃ ላይ እንዲደርሱ ስለሚያደርግ ወጣቶች፣ ሌሎችም ይህን ፕሮግራም የሚመለከቱ ሰዎች ያንን ነገር በህይወታቸው apply እንዲያደርጉ እመክራቸዋለሁ።
ዶክተር ኃይለ ኢየሱስ ለነበረን ቆይታ አመሰግናለሁ።
እኔም እጅግ አድርጌ በጣም አመሰግናለሁ።
ተመልካቾቻችን ከዋና ዳኛ ዶክተር ኃይለ ኢየሱስ ባዘዞ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን። ዶክተር አመሰግናለሁ።
Thank you በጣም
Thank you ለነበረን ቆይታ።
በጣም አመሰግናለሁ። በጣም ነው የማመሰግነው።
ስፖርት ይስፋፋ በአገራችን ይደግ ይመንደግ።